ሮይ ጉትፊንስኪ እና ትሪና የተባሉ ጥንዶች በማደጎ አንድ ሕፃን ወደ ቤታቸው ይቀላቅላሉ። ሮይ ኮርኔል የተባለው ሕፃን አሳዳጊ ወላጆቹን ተከትሎ ከሁለት በማደጎ ከመጡ ሴት እህቶቹ ጋር መኖር ጀመረ። የሮይ አሳዳጊዎች በእምነታቸው ጠንከር ያሉና ልጆቻቸውም ከቤተ እምነት እንዳይርቁ ለመቆጣጠር ይሞክራሉ። ሮይ ግን ገና በ10ዎቹ ዕድሜ መጀመሪያ ላይ ሆኖ መንፈሱን የሚያስደስተው ነገር ከሰዎች ወጣ ያለ ነገር ነበር። ገና በልጅነቱ የተጠናወተው አጉል መንፈስ ክፉ ደጉን በቅጡ በማይለይበት ዕድሜ ላይ አግኝቶት ወደ አሰኘው አቅጣጫ ይዘውረዋል። ከወላጆቹ በተቃራኒ እነሱ አምላክ የሚሉትን እሱ ጠላት እያለ፣ እነሱ እርኩስ ሰይጣን የሚሉትን አምላኬ እያለ ድብቅ እምነቱን ገልጦ ሳያሳይ ኑሮውን ቀጠለ። ሮይ ገና በልጅነቱ ለማመን የሚከብዱ ነገሮችን ማድረግ ይጀምራል። ከነዚህም አንዱ ወደ መቃብር ስፍራ በማምራት ሰዎች በአብዛኛው የማይገኙበት ቦታና ሰዓት መርጦ የተቀበረ ሬሳ ለማውጣት ይቆፍራል። ከአስክሬኑ አጽም መካከል ታዲያ የራስ ቅሉን ለይቶ በመውሰድ በውሃ ያፈላዋል። ከዚህም በተጨማሪ አፈር ውስጥ የሚያገኛቸውን ትሎች መመገብ ለሮይ እንደሌላ ሰው የሚረብሽ ጣዕም አይደለም። እምብዛም ከእኩያ ልጆች ጋር ማይቀራረበው ሮይ ማንም ሳያውቅና ሳይረዳው በውስጡ የሚንቀለቀለው የሰይጣን አምልኮ ስራና ፍላጎት ከብቸኝነቱ ጋር ተደምሮ ከቤተሰቦቹ እምነት፣ ባህልና ሕግ ርቆ ሄዷል። እንደ ውሻ አይነት በአካባቢው ነዋሪዎች ጋር የሚገኙ ለማዳ የቤት እንስሳዎችንም ይገድል ነበር። ሮይ 13 ዓመቱ ላይ እንዳለ ለመጀመሪያ ጊዜ የእስር ቤትን ደጅ ረገጠ። በፖሊስ የተያዘው እሱ ይዞት የነበረው ስለታማ ጩቤ ፖሊሶቹን ግራ አጋብቷቸዋል። ገና የ13 ዓመት ታዳጊ ሆኖ ፖሊሶች ጥያቄያቸውን ለአዋቂ ከሚቀርበው አቀራረብ ለስለስ አድርገው ለማቅረብ ሲሞክሩ የሮይ ኮስተር ያለና ያልተጠበቀ ንግግር በመጠኑ አስገርሟቸዋል። ከዛም አልፎ አስደንግጧቸዋል። እኔ ቫምፓየር ነኝ፣ የሰይጣን አምላኪ ነኝ የሚለው የሮይ ንግግር ከልጅነት ወይም በእድሜ ካለመብሰል የመጣ ብሎ ማሰቡ ለፖሊሶች የተሻለ እረፍት የሚሰጥ ነገር ነበር። ሮይ 19 ዓመት ላይ ያለ በሌላ ከበድ ያለ ክስ በቁጥጥር ስር ዋለ። የልጅነት አስተሳሰቡና ባህሪው ሳይገራ ይዞት ያደገው ወጣት ሌላ የሐሳቡ ተጋሪ አግኝቶ ለሁለት በመሆን ዘግናኙን ድርጊት መፈጸም ጀመሩ። ሮይ ከ16 ዓመት ፍቅረኛው ጋር በመሆን አንድ የ17 ዓመት ወጣት ወደ ቤታቸው ይጋብዛሉ። ተጋባዥ ወጣት ጥሩ የጓደኝነት ጊዜን ከሁለቱ ጥንዶች ጋር አብሮ ለማሳለፍ የተያዘ ቀጠሮ ነው ብሎ በማሰብ በደስታ ግብዣቸውን ተቀብሎ መጣ። ሰዓቱ መሽቶ ነበር። ሮይ እግሩን አጠላልፎ በወለሉ ላይ ተቀምጧል። ከሱ አጠገብ ፍቅረኛው በዝምታ ትገኛለች። ጥቂት እንደቆየ ሮይ ወደ ወጣቱ አይኖቹን ተከትሎ መቅረብ ጀመረ። ከዛም አስከትሎ አንድ ጥያቄ ጠይቀው፣ ደም ትፈራለህ እንዴ? በማለት ግራ አጋቢ ጥያቄ ቀልዲውን ቁም ነገር ሳይለይ ከኪሱ ውስጥ ያወጣውን ስለታም ምላጭ ወጣቱ ሰውነት ላይ ያሳረፈው። ሮይ በእድሜና በጥንካሬ የሚበልጠውን ወጣት ጥፍንግ አድርጎ በመያዝ ከቆዳው የሚፈሰውን ደም መጠጣት ጀመረ። የ16 ዓመቷ የሮይ ፍቅረኛ በዝምታ ቁጭ ብላ የሚሆነውን ነገር ትከታተላለች። ሰውነቱ በምላጭ ስለት የሚቆረጠው ወጣት እያቃሰተና ትንፋሹ እየተቆራረጠ እየጨመረ የመጣውን ህመም መቋቋም እየከበደው መጣ። ሮይ ግን በቶሎ ማቆም የፈለገ አይመስልም። የተለያዩ ቦታዎች ላይ ምላጩን እያሳረፈ ደሙን መምጠቱን ቀጠለ። ከተወሰነ ቆይታ በኋላ ነገሮች አበቁ። ወጣቱ ከሰውነቱ ክፉኛ የሚፈሰውን ደም እያንጠባጠበ ከቤቱ ሮጦ አመለጠ። የሞት ሞቱን ሆስፒታል ደርሶ ነፍሱን ለማዳን ሐኪሞች ርብርብ ጀመሩ። ነገሩ ፖሊስ ዘንድ ደርሶ ሮይ በቁጥጥር ስር ዋለ። እሱ ግን ፖሊስ ዘንድ ቀርቦም ነገሮችን ማስተባበል ወይም ክሱን መቃወም አልፈለገም። ይህ የቫምፓየር አምልኮ ነው በማለት ኃይልን የሚሰጠኝ የሰው ደም ነው የጠጣሁት ብሎ ነገሮችን ለመርማሪዎቹ ቀላል አደረገላቸው። ፍርድ ቤት ቀርቦ በ19 ዓመቱ የ10 ዓመት ፍርድን ተቀበለ። ሮይ ወደ እስር ወርዶ የቆየባቸው ዓመታት ከሕግ አንጻር እንደሚታመነው ባህሪው ማረሚያ ጊዜያት አልነበረም። በዛም ውስጥ ሆኖ አእምሮን ስለ ጨለማውና ሰይጣናዊ ዓለም አጥብቆ ያስባል።
ጊዜው ደርሶ ከእስር የሚለቀቅበት ቀን መጣ። በድጋሚ የነጻነቷን ዓለም ሲቀላቀል ግን ስሙ እንደ ቀድሞ ሮይ ጉትፊንስኪ ጁኒየር እንዲባል አልፈለገም። ካይስ ዶሚቲየስ ቪዮቪስ በተባለ ስያሜ ስሙን ቀይሮ በአዲስ ማንነት በድጋሚ ብቅ አለ። ከእስር ቤት ወጥቶ ኑሮውን በአዲስ ከተማ ማድረግ ጀምሮ ዴቪድ ቻሉና አዳም ሊ ሆል የተባሉ የወንጀለኛ ቡድን መሪዎችን ይተዋወቃል። በዛ ሰሞን አደም ሊ ሆል የተባለው ሰው አንድ ፍራቻ ነበረበት። ይህም ዴቪድ ግላሰር የተባለ ሌላ ሰው በሕግ ፊት እሱን ወንጀለኛ የሚደረግ ማስረጃ ይዞ ፍርድ ቤት ሊመሰክርበት መሆኑ ነበር። በዚህም አደም ሊ ሆልና ጓደኞቹ የወሰኑት ውሳኔ ዴቪድ ግላሰርን ማሰናበት ነበር። ነገር ግን ውሳኔው እሱን ብቻ ሳይሆን ከእሱ ጋር ቅርበት አላቸው ተብለው የሚታመኑትን ኤድዋርድ ፍራምፕተን እና ሮበርት ቻድዌል የተባሉ ጓደኞቹንም ይጨምራል። አሁን ላይ ስሙን ወደ ካይስ ያስቀየረው ሮይ ታዲያ የዚህ እቅድ ፈጻሚ አንድ አባል ነበር። August 26 2011 ዓ.ም ሶስቱ ሞት የተደገሰላቸው ጓደኛሞች በአንድ አፓርትመንት ተገኝተዋል። ግላሰር፣ ፍራምፕተን እና ሮበርት ቻድዌል የተባሉ ሶስቱ ጓደኛሞች በአንድ ቤት ውስጥ ሆነው ሌላ ማንነቱ በግልጽ ያልታየ ሰው አብሯቸው እንደነበር በቤታቸው ታይቶ ነበር። እኩለ ሌሊት አካባቢ ሲደርስ በቤት ውስጥ የሚሰማው የሰዎቹ ድምፅና ንግግር በዝምታ ተተክቶ በቤት ውስጥ ጸጥታ ሰፍኗል። ሌሊቱ ነግቶ ቀጣዩ ቀን ፀሐይ ወጥታ አዲስ ቀን ሲጀምር ሶስቱ ጓደኛሞች አንድ ከነበሩበት ቤት ውስጥ የሉም። ቀደም ሲል በአራት ወንዶች ድምፅና ጨዋታ የተሞላው ቤት በነጋታው ማንንም በዛ ቤት ውስጥ አላሳደረም ነበር። ፖሊስ በድንገት የተሰወሩትን ሶስት ሰዎች ዱካ ለማግኘት ጥረቱን ጀመረ። ከ10 ቀናት በኋላ አንድ ራቅ ያለ ጥቅጥቅ ደን ውስጥ ፖሊስ ፍለጋውን በጀመረበት ሰዓት አሰቃቂውን ነገር ተመለከተ። ሶስቱም ጓደኛሞች በአንድ ላይ ተቀብረው ተገኙ። የተገደሉበት መንገድም እጅግ የሚዘገንንና ሰውነታቸው በአስከፊ ሁኔታ ተቆራርጦ ነበር። ለአንዱ የመጣው የሞት ድግስ በጓደኝነት ትስስር ምክንያት ሁለቱንም ጨምሮ አሰናበታቸው። ፖሊስ የሶስቱንም ሰዎች መሞት ካረጋገጠ በኋላ ቀጣዩ ስራው ማን ፈጸመው የሚል ነበር። በተለያዩ ምንጮች ሁለቱ የ gang መሪዎችንና ሮይን ከጉዳዩ ጋር ማያያዝ ጀመሩ። ሮይ ስሙን ወደ ካይስ ቪዮቪስ መቀየር ብቻ አልነበረም ያደረገው፣ ይልቁንም የበለጠ አስፈሪ የሚያደርገውን የፊት ገጽታ ለመያዝ በግንባሩ ግራና ቀኝ የቀበረው ነገር እንደ ቀንድ ሆኖ ይታያል። ምላሱን ለሁለት ሰንጥቆና ግንባሩ መሃል ላይ 666 በማለት ጽፎ የሚፈልገውን አይነት የሚረብሽ ገጽታ ይዟል። ከሞቱት ሶስት ሰዎች መካከል ዋነኛ የግድያ ኢላማ የነበረው ሰው ከአንድ የወንጀለኛ ቡድን መሪ ጋር ገብቶ የነበረው ቁርሾ መረጃ የደረሰው ፖሊስ እሱና ከእሱ ጋር ግንኙነት ያላቸውን ሰዎች ላይ ክትትል ማድረግ ጀመረ። ሮይ በቀላሉ የሚለይ የፊት ገጽታን በመላበሱ እሱን ለመከታተል ከባድ አልነበረም። September 11 2011 ዓ.ም ሮይ በቁጥጥር ስር ዋለ። የወንጀል ተጠርጣሪዎች በቅድሚያ የሚነሱት ፎቶ የሮይን አስፈሪ ገጽታ አጉልቶ የሚያሳይ ነበር። በቁጥጥር ስር ውሎ ካቴና እጁ ላይ ከተጠለቀ ሰዓት አንስቶ ፊቱ ላይ የኩራት እንጂ የመረበሽ ስሜት አይነበብም ነበር። ሮይ ከሁለቱ ሌሎች የወንጀሉ አቀናባሪዎች ጋር በቁጥጥር ስር ውሎ ፍርድ ቤት ቀረቡ። የአስክሬን ምርመራ፣ የሰው ምስክርና የደህንነት ካሜራ ማስረጃዎችን በማቀናጀት አቃቢ ሕግ በሶስቱ አደገኛ ወንጀሎች ላይ ከበድ ያለ ክስ መሰረተ። የእነ ሮይ ጉዳይ ረዘም ካለ የፍርድ ሂደት በኋላ በመጨረሻም የፍርድ ውሳኔን አገኘ። ሶስቱም የወንጀሉ ተጠርጣሪዎች ጥፋተኝነታቸው በፍርድ ቤት ተረጋግጦ የእድሜ ልክ እስራት እንዲቀጡ ተወሰነ። ሮይ ቀሪ እድሜውን በእስር እንደሚያሳልፍ ተረድቶ እንዲህ እያለ መጮህ ጀመረ። ሁላችሁም ሲኦል እንገናኝ እያለ ወደ እስር ቤት ተወረወረ። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።